እርስዎ አጋራማን ብለው ጉብኝቶን ሲያጣጥሙ አንዲት ከጀት የፈጠነች የፓታያ አፈር ያበቀላት ኮረዳ እጆቿን ከኪም ጆንግ ኡን ሚሳኤል በላቀ ፍጥነት ወደ በትረ መኮንኖ ታስወነጭፋቸዋለች። እንደ በእውቀቱ ስዩም አገላለጽ አጭር ምንሽሮን አቀባብላ ወንድነቶን ትፈታተኗለች። ይሄኔ ዘራፍ ወንዱ ብለው የአድዋን ታሪክ በታይላንድ ጎዳናዎች ላይ ከደገሙ ከገንዘቦም ከነፍሶም ሆኑ ማለት ነው። ነገር ግን በእነዚህ ቀበጥ ኮረዳዎች ተማርከው በቀኝ በኩል ወደሚገኘው በር ካማተሩ እርሶ ማለት ለመስዋዕትነት የቀረቡ በግ ኖት። ምክንያቱም ከዚህ በኋላ ሊፈጠር የሚችለው ምን እንደሆነ አይደለም ሊያውቁ ሊገምቱም አይችሉምና። የገነትን ባናቅም የሲኦል ደጅ በዚህ ስፍራ ቅርብ ነው። በርካቶች የተለያዩ ሀገራትን በመጥቀስ የኃጢአት ስፍራ እያሉ ስም ሲሰጧቸው እኛም እናንተም አይተን ታዝበናል። ዛሬ ግን በዚህ ቪዲዮ ሰይጣን ስጋ ለብሶ በአለንጋ የገረፈ የሚጋልባትን ሀገር ልናሳየው ወደድን። ዝሙት፣ ስካር፣ ጋጠወጥነት ወዘተ የመሰሉ ተግባራት የዕለት ተዕለት ስራቸው የሆኑ ዜጎች በሀገራችን በስተቀኝ በኩል በምትገኘው አህጉረ ኤስያ ብሎም በሀገረ ታይላንድ መሽገው ይገኛሉ። የአምላክ ደግነትና ቸርነት ባይታከልበት ይህቺ ግዛት ገና ድሮውኑ እንደ ሰዶምና ገሞራ የሞት ማዕበል የሚንጣት ነበረች። ነገር ግን አምላክ ፍርዱ እንደ ኃጢአታችን ሳይሆን እንደ ይቅር ባይነቱ ነውና ዛሬም ይህቺ ግዛት ሕያው ሆና ተቀምጣለች። በመጀመሪያ ወደዚች ሀገር ለመግባት ሲያስቡ ከስጋውም ከነፍሶም ሊያጎሉ አሰፍስፈው የሚጠብቁትን በርካታ እንግዳ የሆኑ ጉዳዮችን በዚህ ቪዲዮ አጫውቶታለሁ። በዚህ ሀገር እየተለመደ ስለመጣው አሳፋሪ ተግባር ወይም በሀገሩ ቋንቋ ካቶይ የምሎም ይኖራል። አሁን ላይ ያለው ጉድ ተመልክተው ለዚህ ህይወት የዳረገቻቸውን ሀገርና አሳዛኝ ታሪኳን ሲሰሙ ለታይላንድ በሀዘኔታ ከንፈሮ መጠው ለዛች ሀገር ግን የእርግማን ማት ሊያከናንቧት ይከጅሉ ይሆናል። ለመሆኑ ይች ሀገርስ ማናት? አሁን በዚች ከ Area 51 በከፋችው የታይላንድ ከተማ ፓታያ የምናደርገውን ቆይታ ሀብለን ጀምረናል። Subscribe ሳያደርጉ በመስኮት አጮልቀው የሚመለከቱ ከሆነ subscribe አድርገው ቤተሰቡን ይቀላቀሉ። እኛም በምትኩ ያማሩና የተዋቡ ታሪኮችን በነፃ እናስኮመኩሞታለን። መነሻችንን ቦሌ ዓለም አቀፍ አየር ማረፊያ አድርገን ወደ ሴኡል የምታስገባን አይሮፕላን እየጠበቅን እንገኛለን። እነሆ ሰዓቱ ደርሶ አይሮፕላኗ የሆድ ዕቃዋን ከፍታ ተጓዦችን ማስገባት ጀመረች። እኛም በዝነ ህሊናችን እነዛን የታይላንድ አፈር ያበቀለቻቸውን ቆነጃጅት የፓታያ ሴቶችንና ፀሐይ ስትጠልቅ የፓታያ ቀን ይጀምራል ያስባለውን ጉድ በአእምሯችን እያሰብን 9 ሰዓት ከ20 ደቂቃ የሚወስደውን የቀጥታ በረራ ሀብለን ጀመርን። ከአድካሚ ጉዞ በኋላ በርካታ ተሳፋሪዎችን የጫነችው አውሮፕላን ባንኮክ ታይላንድ ሱዋናፑም International Airport ማረፊያዋን አደረገች። ተሳፋሪዎችም በየተራ ከመቀመጫቸው እየተነሱ ወደ በሩ አቀኑ። አይሮፕላኗ እኛን እዚያ አድርሳ ለቀጣይ በረራ ትሰናዳ ገባች። ጉዞ በዚህ አላበቃም። ማረፊያችን ባንኮክ ይሁን እንጂ መዳረሻችን ፓታያ ናትና ለዳግም ጉዞ ተዘጋጀን። ከኢትዮጵያ ወደ ባንኮክ ያደረግነው ጉዞ ኪሳችንን ስላነጠፈው ቀጣዩ ጉዞ በባስ ለማድረግ ተገደናል። ወደ ፓታያ የሚወስዱ በርካታ አማራጮች አሉ። አብዛኛው የሀገሪቱ ሕዝብ ተመራጭ የሚያደርገው ይህን በባስ የሚደረግ ጉዞ ነው። ከ2 እስከ 3 ባለው ሰዓታት ባሱ አንከብክቦ ፓታያ ያስገባውታል። ምርጫዬ ባቡር ነው ካሉም የባንኮክ ባቡሮች እንደዚህ ተኮልኩለው የሚጠብቁት እርስዎን ነው። ነገር ግን እንደ ሀገራችን ባቡር ዘገምተኛ ናቸውና ለዚህ ጉዞ ከ3 ሰዓት እስከ 4 ሰዓት ሊወስድብዎት ይችል ይሆናል። ኪሱ ያበጠው ቱጃር ከሆኑ ደግሞ በመጀመሪያ ለእርሶ ክብር አለኝ። በመቀጠል ትኬቶን ገዝተው በደቂቃዎች ውስጥ ፓታያ መግባት እንደሚችሉ ልነግሮ እወዳለሁ። እኛ ግን ገና በግዛቷ በርካታ ኪሳችንን ሊያጥቡ አሰብስበው የሚጠብቁ በርካታ ነገሮች እንዳሉ ስለሰማን 84 ቁጥርን በለመደው አመላችን የባንኮክ ባሶችን ተሳፍረን ፓታያ ዘለቅን። አሁን ልብ ብሎ ያድምጡኝ። በዚህ ቦታ የሚፈጥሩት እያንዳንዱ ስህተት የእድሜ ልክ ጸጸትን ልትሸምት ትችላለች። ስሜቶ እንደ ሰጋር ፈረስ ሽምጥ እየጋለበ ከራስዎ ሊያጣለው ይችላልና ለፍላጎቶ ገደብ ያበጁለት። በዚህ ያለው ነገር በሙሉ የእርስዎን ኪስ ለማጠብ ሆን ተብሎ የተደረገና የተዘጋጀ ነው። ቤቶቹ፣ መብራቶቹ፣ በየአካባቢው የተለጠፉት የማስታወቂያ ምስሎች የከተማዋ እስትንፋስ በሞላ ያለውትን ብር ዘርዝረው እንዲጨርሱ ይገፋፋዎታል። በዚህ ሀገር ሲደርሱ በቀጥታ ወደዚህ ጎራ ይበሉ። እነዚህ በቢጫ ቀለም ተቀብተው የምታዩቸው ሱቅ መሳይ ቤቶች የምንዛሬ አገልግሎት ሰጪ ተቋማት ናቸው። ይበቃኛል ብሎ ያሰቡትን ያክል ገንዘብ በዚህ ጎራ ብለው ይመንዝሩ። የታይላንድ መገበያያ ገንዘብ ታይባት ተብሎ የሚጠራ ሲሆን አንድ የአሜሪካ ዶላር የ35 ታይባት እኩሌታ ነው። ፓታያ እንደደረሱ በቀጥታ መጠጥ ቤት መግባት ማለት ፈንጅ ነቅሎ በደረት ኪስ የመያዝ ያክል የተሳሳተና በአደጋ የተሞላ ተግባር ነው። ምክንያቱም lady drink የተባለ ነገር በመኖሩ ነው። ምናልባት ይህ ቃል ለጆሮ አዲስ ሊሆንቦት ይችል ይሆናል። ነገር ግን በፓታያ የተለመደና ቀበጥ እንስት ሴቶች እርስዎን አጥምደው ኪስዎን በ straw የሚመጡበት ዘዴ ነው። እንዴት እንደሆነ ላስረዳችሁ። እርስዎ በግዛቷ ወደሚገኝ አንድ ግሮሰሪ ቤት ጎራ ብለው እንደ ሀገሮ ልማድ ጉሮሮ ሊያረሱ ፈልገዋል። ከዛም ያሻዎትን መጠጥ አዘው ለብቻው ከሆኑ ከራስዎ ጋር፣ ሰው ጋር ከሆኑ ከወዳጆ ጋር እየተነጋገሩ ባሉበት ቅጽበት አንዲት ልብስ ለመልበስ አስባ ግን የተወችው ሔዋን ከገነት ተባራ ምድር ላይ በወደቀችበት ሰዓት የለበሰቻትን የኮባ ቅጠል የምታክል እራፊ ጨርቅ ሰውነቷ ላይ ጣል ያደረገችና ጡቶቿ እንደ በረሃ ሎሚ ጉች ጉች ያሉባት ቀበጥ እንስት ፀጉሯን በነጭ ቀለም አቅልማ ወደ እርሶ ስትመጣ ይመለከታሉ። አስተያየቷ ልብን የሚመረምር ነውና አይኗን ከእርሷ ላይ ለመንቀል ያቅቶታል። ከዛም ከእርሶ አንድም ቃል ሳይወጣ ከእርሶ ፊት ካለው ወንበር ላይ ዘፍ ብላ ትቀመጥና እጇን ለሰላምታ ትዘረጋልዎታለች። እንዲህ እንዲህ እያላችሁ ለተወሰነ ደቂቃ ትውውቅ ካረጋችሁ በኋላ ምን ልጋብዝሽ ሲሉ የመታነቂያ ገመዱን ባንገቶ ላይ ያጠልቃሉ። ይህችን ቃል ስትጠብቅ የነበረችው ይህች ሴት lady drink ተብሎ በተለምዶ የሚጠራውን ተግባር በእርሶ ላይ ትፈጽማለች። በቤቱ ያለውን ውድ መጠጥ አስወርዳ table ኡን ታጨናንቀዋለች። ይህኔ ያላሰቡት የወጪ ናዳ ሲከመርቦት ይሰማዎታል። በዚህ ያለው ህቡዕ ቡድን እርስ በርሱ የተሳሰረ ነው። ከግሮሰሪ ባለቤት እስከነዚህ ሴቶች ድረስ ለአንድ ዓላማ የቆሙ ናቸው። ነገር ግን ይህች ሴት ባስወረደቻቸው መጠጦች ፋንታ ኮካ ወይም ውሃ አዛ መጠጣት ትጀምራለች። እርሶም በንዴት ወይም በልህ በጠረጴዛው ላይ ያለው መጠጥ እያንቆረቆሩ መጠጣት ይጀምራሉ። በዚህ መንገድ ያላሰቡት ሂሳብ ለመክፈል ይገደዳሉ። በዚህ በሚኖረን ቆይታ አንዳች ነገር ይታዘባሉ። በዚህ የሚያዩት ፈገግታና ፍቅር ፈጽሞ የውሸት ነው። በእልፍ የሚቆጠሩ ሴቶች በየመንገዱ መሃል እየመጡ ስለ ውበቶ ሊያደንቁ ይሞክራሉ። የውሸት ፈገግታ እያሳዩ ልቦን ሊያቀልጡም ይከጅላቸዋል። ነገር ግን እውነታው ይህ ነው። ፓታያ የውሸት ከተማ ናት። በዚህ ገንዘብ ወረቀት ብቻ ሳይሆን ጌታ ነው። በርካታ የሚባሉ ሴቶች በሚያስደነግጥ ሁኔታ ታጥበው ታጥነውና ተቀሽረው ለገበያ ይወጣሉ። ይህ ተግባር ፈጽሞ የተለመደ ነው። ውሸት ሲደጋገም እውነት ይመስላል ነውና ይህ ተግባር በትውልድ ቅብብሎሽ እየተላለፈ ዛሬ ላይ የደረሰ ክስተት ነው። በዚህም የተነሳ በዚህ ግዛት ላይ የሚገኙ ሴቶች ይህ ተግባር ፈጽሞ የተለመደ ነው። የሴክስ ቱሪዝም ያለበት ሀገር እንድትሆን ያስቻላትም ይህ ተግባር ነው። ከበርካታ ሀገራትም ወደዚች ግዛት የሚጎርፉ በሚሊዮን የሚቆጠሩ ጎብኚዎች አሉ። ይህ የሀገሯን ኢኮኖሚ ደግፎ የያዘላትና ረብጣ ሚሊዮን ዶላሮችን ወደ ካዝኗ ያስገባላት ታይላንድ ነገሩን በዝምታ ከማለፍ ባለፈ አንዳች ነገር ለማድረግ አልሞከረችም። በዚህ ያሉ ሴቶች በዚህ ግዛት ያደጉና የተወለዱ ብቻ አይደሉም፣ ከተለያዩ የዓለማችን ክፍሎች የተሰባሰቡ ናቸው እንጂ። ለምሳሌ ከአህጉራችን አፍሪካ በተለይም ከጋና፣ ከሴኔጋልና ከናይጄሪያ ከመሰሉ ሀገራት ተሰደው ፓታያ ውስጥ ይህን ስራ የሚሰሩ በርካታ ሴቶች አሉ። ከአረብ ሀገራትም የመጡ አሉ። ብዛቱን ግን የሚይዙት ከአጎራባች ሀገሯ የተሰደዱት ናቸው። አብዛኛው የፓታያ ሴት ታዳጊዎች ይህን ተግባር እያዩ ስለሚያድጉ ከ60% በላይ የሚሆኑ የፓታያ ታዳጊዎች እድሜያቸው ለአቅመ ሔዋን ሲደርስ ይህን ስራ በይፋ ይቀላቀላሉ። በዚህ ያሉትን ሴቶች በሶስት ነገድ ከፍለን ማየት እንችላለን። ዋናዎቹ በየመጠጥ ቤቶቹ ላይ የሚገኙ በአጠገባቸው የሚያልፈው ወንድ ላይ እንደ አቦሸማኔ ተወርውረው ይጎመሩበታል። በዚህ ስራ ላይ ካላቸው ልምድ የተነሳ የሀገሩን ነዋሪ ከጎብኚዎች ለይቶ የሚያሳይ መነጽር የተገጠመላቸው እስኪመስል ድረስ ለሀገሩ አዲስ የሆነውንና ለጉብኝት የመጣውን እየመረጡ ያጠምዳሉ። በቀላሉ የሚፋቱት እንዳይመስሉ። አንዷ ወፈፌ ተጠምጥማ መሄጃ ስታሳጣው እርስዎም ለሀገሩ እንግዳ ነዎትና ሰው ቤት መጥቶ ክፉ መናገር ይከብደዎታል። በዛ ላይ ያው ሀበሻ ድሉ ይሉኝታ ቢጤም ያጠቃዎት ይሆናል። ከዛም ፈገግ እያሉ የልጅቷን ሙጫ እጅ ከሰውነቶ ላይ ፈልቅቀው ጉዞውን ይቀጥላሉ። አንዷን ሴት አለፍኩ ብለው በጉተታ የተጨማደደውን ልብስዎን አስተካክለው ቀና ሲሉ ሌላኛዋ ከየት መጣች ሳይባል ተደርድራ ትይዞታለች። ይሄኔ ወንድነቶን ይጠሉት ወይ ደግሞ ያመሰግኑት ይሆናል። ምርጫውን ለእርሶ ተው ነው። በዚህ ያሉ ሴቶች የራሳቸው የሆነ ቀጠና ይዘው የሚሰሩ ናቸው። ለምልክት የሆናቸው ዘንድ ተመሳሳይ ዩኒፎርም አሰፍተው በቦታቸው ተቀምጠዋል። ትግሉን ተረድተው ከጎኑ ወደሚገኝ ቤት ካማተሩ የ mobile banking የይለፍ ቃልዎን በነፃ ፈቃዶ እንደሰጡ ይቁጠሩት። በገንዘቦ ላይ ከጎኑ ያለችው ሴት አለቃ ትሆናለች። ከዛም የ lady drink ዕጣ ፋንታ ይደርስቦታል። በመቀጠል ነው ሴቷን ይዘው የሚሄዱት። በዚህ ብቻ አይደለም። የፓታያ አውራ ጎዳናዎች በሞላ በእነዚህ መሳይ ሴቶች የተሞሉ ናቸው። ሁለተኞቹ በማሳጅ ስራ ላይ የተሰማሩ ናቸው። አንዳንዶች ከርቀት አይተውት ወደ እርሶ ይመጣሉ። ከዛም በፓታያ ያሉት ቆይታ ያምር ዘንድ በጉብኝት የደከመውን ገላውን ማሳጅ ላድርግልዎት ይሏቸዋል። ከዛም 2000 ወይም 3000 ታይ ባት ስትል የመነሻ ዋጋ ታቀርባለች። የአበሻነት አመሎ ተነስቶበት ቀንሽ ብለው ይከራከራሉ። ከዛም እንደማይቀንስ ትነግሮታለች። ከተስማሙ እጇን ይዛ ወደ ቤቷ ትወስዶታለች። ሌሎች ደግሞ በየመንገድ ዳር ልክ እንደዚህ ይህን ተግባር ይፈጽማሉ። አንዷ ልክ ባለአምስት ኮከብ ሆቴል የገቡ ይመስል የማሳጅ አይነት የሚያሳይ ሜኑ ታቃብሎታለች። ይሄኔ ማሳጅ በጀርባና በአንገት ብቻ እንደማይወሰን እየተገነዘቡ ሜኑ መልሰው ጉዞውን ለመቀጠል ይከጅላሉ። የምትሰጡትን ተጨማሪ አገልግሎቶች እየጠራች ልቦ ልታሸፍተው ትሞክራለች። ይሄኔ እርስዎ ጆሮ ዳባ ልበስ ብለው ጉዞን ይቀጥሉ ዘንድ ምክሬ ነው። ሶስተኞች በ Beach Road ፓታያ መገኛቸውን አድርገዋል። በዚህ እንደ ባህር ዳሩ አሸዋ ለቁጥር ብዙ የሆኑ የፓታያ ወጣት ቀበጥ ሴቶች ይገኛሉ። ውበታቸው ልብን የሚማርክ ቢሆንቦት አንዷን ጠጋ ብለው ለማውራት ይከጅሎታል። ነገር ግን እዚህ ጋር ጥንቃቄ አድርጉ። ምናልባት ጠዋት ሲነሱ ከጎኑ ያለው ጠረንገሎ ጎረምሳ ሊሆን ይችላል። ምክንያቱም በታይላንድ የተለመደ አንድ ነገር አለ። Lady boy ወይም በአገሪቱ ቋንቋ ካቶይ ይሰኛል።
Lady Boy Thailand. I hope
Are you lady or lady boy? Lady boy? Are you lady or lady boy?
Lady, I'm not lady boy.
እነዚህ ወንድ የሆኑ ነገር ግን ጾታቸውን ወደ ሴት የቀየሩ ናቸው። በፍጹም አይተው መለየት አይችሉምና ግራ መጋባት ውስጥ ሊከቶት ይችላል። በአለባበስ፣ በአነጋገር፣ በምግባር ወዘተ ሙሉ በሙሉ የሴትን ባህሪ የተላበሱ ናቸው። አንዳንዶች ከሴቶች በላይ እነዚህ lady boy ወይም ካቶይ የተባሉ የሚጠሩ ሴት መሳይ ወንዶች በውበታቸው ማራኪ ናቸው ሲሉ ይሰማል። ይህን ከባህልና ከወግ ያፈነገጠ ተግባር ተመልክተው መሰረቱ የት ነው ካሉ መልሱን የቡዲስት እምነት መጽሐፎች ውስጥ ተደብቆ ያገኙታል። በጥንት የቡዲስት እምነት መጽሐፎች ውስጥ ስለ ሶስተኛ ጾታ የሚጠቅሱ ጽሑፎች አሉ። ይህም ጾታ በሴትና በወንድ ብቻ የሚወሰን አለመሆኑን ይሰብካል። በዚህም የተነሳ በታይላንድ ማህበረሰብ ውስጥ ከጥንት ጀምሮ lady boy የተለየ እውቅና ይሰጠው ነበር። የታይላንድ ማህበረሰብ በቡዲዝም ፍልስፍና የተሞላ ነው። የቡዲዝም መሰረታዊ መርሆች አንዱ የሌሎችን ፍላጎት ማክበርና መቀበል ነው። ይህ ፍልስፍና የ lady boy ማንነትን ለመቀበልና ወደ ማህበረሰቡ ለማስረጽ በር ከፋች ሆኗል። በዚህም የተነሳ የጾታ ጉዳይ እንደ አሜሪካ ባሉ ሀገራት ውዝግብን ሲያስነሳ፣ በታይላንድ ግን ያለምንም ቅሬታ ተቀባይነትን አግኝቷል። እነዚህ lady boy በሚል ስያሜ የሚጠሩት ሴት መሳይ ወንዶች እነሱ ሴት ነን ብለው ይመኑ እንጂ የባንክ ሂሳብ ሲከፍቱ ወይም ፓስፖርት ሲያወጡ በወንድ ማንነታቸው ይታያሉ። በፓታያ የሚኖሩት ቆይታ ግርምትን የሚጭር ነው። በዚህ ያለው የወሲብ ኢንዱስትሪ ተመልክተው የዚህ ምንጭ ለማወቅ ከሞከሩ ወደ ኋላ ይጓዙ ዘንድ ግድ ይላል። ወቅቱ 1960 በቪየትናም ጦርነት ጊዜ ነበር። በዚያን ወቅት በአሜሪካና በቪየትናም መካከል በነበረው ጦርነት የአሜሪካ ወታደሮች ወደ ታይላንድ አቅንተው ነበር። ይህም የሆነው በመቶ ሺዎች የሚቆጠሩ የአሜሪካ ወታደሮች ለመዝናናት ወደ ታይላንድ ጎራ ይሉ ነበር። ይህ ፍሰት ባንኮክ፣ ፓታያና ፉኬት በመሰሉ የታይላንድ ሰፊ ከተማዎች ውስጥ የመጠጥ ቤቶች ቁጥር በእጥፍ እንዲጨምር አደረገ። የቪየትናም ጦርነት ካበቃ በኋላ በአሜሪካ ወታደሮች ጠንሳሽነት የተጀመረው ተግባር ፈጽሞ ማብቂያ አላገኘም። ይልቁንስ ጊዜው የታይላንድ መንግስት ኢኮኖሚውን ለማሳደግ ቱሪዝምን እንደ ዋና የገቢ ምንጭ መመልከት የጀመረበት ነበር። በዚህም ዘመቻ የወሲብ ኢንዱስትሪ እንደ አንድ አካል ተደርጎ ይታይ ነበር። በ1970 እና 1980ዎቹ ገደማ ሀገሪቱ የመዝናኛና የደስታ ማዕከል በሚል መጠሪያ በዓለም አቀፍ ደረጃ የማሳወቅ ስራ ተሰርቷል። ይህም በርካታ የውጭ ሀገር ጎብኚዎችን ወደ ታይላንድ ስቧል። በተለይም የምዕራባውያን ሀገሮችን። ነገሩ ስር እንዲሰድና እንዲስፋፋ ያደረጉት በርካታ ምክንያቶች አሉ። ከነዛም መካከል በታይላንድ ገጠራማ አካባቢዎች ይኖሩ የነበሩ ሴቶችና ወጣቶች የኢኮኖሚ ኑሯቸውን ለማሻሻል ሲሉ ወደዚች ከተማ በስፋት ይፈልሱ ነበር። ከነዛም ውስጥ ባንኮክ፣ ፓታያና ፉኬትን መዳረሻቸው ያደርጉ ነበር። ታዲያ ወደዚህ ከተማ ሲመጡ የሚቀበላቸው ይህ የጨለማው ዓለም ነው። በዚህ ከሌላው ስራ በተለየ የተሻለ ገቢ ያገኛሉና ታጥበው ተቀሽረው ጎብኚዎችን ማጥመድ ይጀምራሉ። ሌላውና አሳሳቢው ነገር በታይላንድ ዜጎች ውስጥ ይህ ተግባር ቀላልና የተለመደ ተደርጎ መቆጠሩ ነበር። የሀገሪቱ መንግስት ሳይቀር ይህን ኢንዱስትሪ በሕግ የከለከለ ቢሆንም ውሳኔው ለይምሰል እንጂ መሬት ላይ ወርዶ የሚተገበር አልሆነም። ለምን ካሉ ሀገራችን ኢትዮጵያ ቡናን ወደ ውጭ ልካ በቢሊዮን የሚቆጠር ዶላር እንደምታስገባ ሁሉ በታይላንድም ይህን ሁነት ለመታደም በሚሊዮን የሚቆጠሩ ጎብኚዎች ደጇን ስለሚረግጡና ዶላር ስለሚያመጡላት ነው። ልክ እንደዚህ የፓታያና የታይላንድን ገመና ካየን ለዛሬ በዚህ ይብቃን ባይ ነኝ። ቪዲዮውን ከወደዱት like ያድርጉ፣ subscribe እያደረጉ ቤተሰብ መሆንም አይዘንጉ። ማንኛውንም ሀሳብና አስተያየቶን በ comment ያጋሩን። በቀጣይ በሌላ አሪፍ ቪዲዮ እስከምገናኝ ድረስ ሰላም ቆዩልኝ።